ውሃን ገድቦ ለኃይል ማመንጫ አገልግሎት እንዲውል በማድረግ በኩል የተርባይን ቴክኖሎጂ ወሳኙን ድርሻ እንደሚይዝ የዘርፉ ባለሙያዎች ይገልጻሉ። እንደ አውሮፓውያን አቆጣጠር በ1830ዎች አካባቢ በአሜሪካ፣ ጣሊያንና ኖርዌይ እንደተፈጠረ የሚነገረው የተርባይን ቴክኖሎጂ የግድብ ውሃን ወደ መጨረሻው ኃይል ይቀይራል። ከቅርብ ጊዜ ወዲህ ግዙፍ የኃይል ማመንጫ ግድቦችን እየገነባች ያለችው ኢትዮጵያም እነዚህን ተርባይኖች በከፍተኛ ምንዛሬ ከውጭ እያስገባች ጥቅም ላይ ስታውል ቆይታለች። ከ7 ዓመት በፊት በ10 ቢሊየን ብር ካፒታል የተመሰረተው የኢፌዴሪ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ግን እነዚህን በከፍተኛ የውጭ ምንዛሬ ተገዝተው የመጡ ተርባይኖችን በራስ አቅም ማምረት ጀምሯል። ኮርፖሬሽኑ የታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ግንባታን የ electro mechanical hydraulic steel structure ን በተቋራጭነት ወስዶም ይሰራል።
ለታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ግንባታ የኃይል አቅርቦት የሚውሉ በአጠቃላይ 16 የኃይል ማመንጫ ተርባይኖች ያስፈልጋሉ። ከነዚህ የኃይል ማመንጫ ተርባይኖች ውስጥ 14ቱን የኃይል ማመንጫ ተርባይኖች ለግድቡ ግንባታ ለማቅረብ በኢፌዴሪ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ስር የሚገኘው የኢትዮጵያ ፓወር ኢንጂነሪንግ ኢንዱስትሪ በዚህ አካባቢ ላይ የተርባይኖችንና የጄኔሬተሮችን አካላት የመገጣጠም ስራ ያከናውናል።
እዚህ ጋር የምታዩት የተርባይን አንዱ አካል የሆነ draft tube elbow የሚባል ነው። ይሄ draft tube elbow ግብአቱ ወይም ደግሞ plate ኡ ብረቱ ከውጭ ይመጣል። ከውጭ የመጣው plate በዚህ በተሰራው ዲዛይን መሰረት የመቁረጥ እና የ rolling ስራዎች ይከናወናሉ። እነዚህ የመቁረጥ ስራ የምናከናውነው በራሳችን ፋብሪካ በታጠቅ የሚገኘው የትራንስፎርመር ፋብሪካ ውስጥ በ plasma cutting ቆርጠን ወደዚህ እናመጣዋለን። ከዛ rolling ኡ ደግሞ በአቃቂ ብረታ ብረትና ኢንጂነሪንግ ኢንዱስትሪ የ rolling ስራ ይከናወናል። እዚህ አምጥተን የ assembling እና የ welding ስራዎች እናከናውናለን ማለት ነው።
ከነዚህ hydro mechanical ያለው company ዎቹ ከነሱ ልምድ በመለዋወጥና በውጭ ሀገር የሚሰሩ የነበሩትን በስንት ወጪ ስንት ምንዛሬው ሲመነዘርባቸው የነበሩትን እዚህ ጋር ያው በራሳችን ልንሰራ ችለናል ማለት ነው።
የኢትዮጵያ ፓወር ኢንጂነሪንግ ኢንዱስትሪ በአሁኑ ወቅት ለውሃ ኃይል ማመንጫነት የሚያገለግሉ ተርባይኖችንና ጄኔሬተሮችን ከማምረት ባለፈም የዲዛይን ማሻሻያ ስራዎችንም አድርጓል። የተደረገው የዲዛይን ማሻሻያም የግድቡን ኤሌክትሪክ የማመንጨት አቅም ከ5250 ሜጋዋት ከ6000 ሜጋዋት በላይ ከፍ አድርጎታል። ይህ የሆነው ደግሞ የግድቡም ሆነ ተርባይኖችን የሚያሽከረክረው የውሃ መጠን ሳይጨምር ነው።
ከቴክኖሎጂ ጥገኝነት ወጥተን በሁለተኛ ደረጃ ደግሞ ሰፊ የሆነ የስራ እድል መፍጠር፣ የውጭ ምንዛሪ ማዳን ነው።
በኢፌዴሪ ብረታ ብረትና ኢንጂነሪንግ ስር የሚገኘው የኢትዮጵያ ፓወር ኢንጂነሪንግ በአሁኑ ወቅት ከ1.3 ቢሊየን ብር በላይ ካፒታል ያንቀሳቅሳል። ኢንዱስትሪው በከፈታቸው ሰባት ፋብሪካዎች ከሀገሪቱ ምጣኔ ሀብታዊ እድገት ጋር ተያይዞ እያደገ የመጣውን የኤሌክትሪክ ፍላጎት ለማሟላት የሚያስችሉ ለኃይል ማመንጫ፣ ማስተላለፊያ፣ ማሰራጫና ቁጠባ የሚያገለግሉ መሳሪያዎችንም ያመርታል። በተለይም ደግሞ ታጠቅ ተብሎ በሚጠራው አካባቢ በ350 ሚሊዮን ብር ካፒታል ከ2 ዓመት በፊት ባስገነባው የትራንስፎርመር ፋብሪካ ለታላቁ የኢትዮጵያ ህዳሴ የኤሌክትሪክ ኃይል ማመንጫ ግድብ ፕሮጀክት የተለያየ መጠን ያላቸውን ትራንስፈርመሮች እንዲያቀርብ አስችሎታል።
ትላልቅ ትራንስፎርመሮችን፣ power ትራንስፎርመሮች፣ shunt reactor ኦች አምርተን ወደ ታላቁ ህዳሴ ግድብ ልከናል። ሌላ የ switch yard ኡ ስራም በስፋት ተሰርተዋል።
ኢንዱስትሪ አስፈላጊ እንዲሆን የሚያደርጉ ስትራቴጂዎች አሉ። ሶስት ናቸው። አንደኛው import substitution strategy የሚባለው ነው። ሁለተኛው export promotion የሚባለው ስትራቴጂ ነው። ሶስተኛው ደግሞ የህዝቡን ዋና ዋና ፍላጎቶች basic needs satisfaction strategy ናቸው።
የኢትዮጵያ ፓወር ኢንጂነሪንግ ኢንዱስትሪ በሳይንስና ቴክኖሎጂው መስክ በኢንጂነሪንግ ዘርፍ ከከፍተኛ ትምህርት ተቋማት ጋር አብሮ ከመስራቱን ባሻገር እንዳንተነህ ኃይሉ ላሉ በርካታ የዩኒቨርሲቲ ምሩቃን የስራ ዕድል በመፍጠር ከዘመናዊና አዳዲስ ቴክኖሎጂዎች ጋር እንዲተዋወቁ አድርገዋል።
ይሄ ምርት ከዚህ በፊት ኢትዮጵያ ውስጥ አልተመረተም። የተለያዩ skill የሚፈልግ ነው። የ engineering፣ የዲዛይን፣ የ quality። ስለዚህ ሽግግሩን የቴክኖሎጂ ሽግግሩን ምንድነው ወደኛ ሀገር ገልብጠነዋል ማለት ነው። ያ ምንድነው በራሳችን እንድንሰራ አቅም ፈጥሮልናል።
ከዚህ በፊት እንደዚያ ትላልቅ የ hydro power electromechanical equipment ኦች ይመረታሉ ተብሎ አይደለም። Bolt ም ከውጭ ነበር ተገዝቶ የሚገባው፣ አይቻልም በሚል ማለት ነው። አሁን ግን ወደ ስራ ገብተን ስናየው ሁሉም ነገር ቀላልና smoothly መስራት እንደሚቻሉ አይተናል።
ለወደፊቱም ደግሞ ከዚህ የበለጡ component ኦችን ወይ ደግሞ አካላቶችን በማምረት እንደሚቻል ማሳየት ነው።
የኮርፖሬሽኑ አንድ አካል የሆነው የአቃቂ ቤዚክ ሜታልስ ኢንዱስትሪ በተለያዩ አካባቢዎች እየተገነቡ ላሉ የስኳርና የማዳበሪያ ማምረቻ ፋብሪካዎች የተለያዩ የማሽነሪ ምርቶችን ያቀርባል። ኢንዱስትሪው በተለይም ደግሞ የታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ግንባታ የውሃ ፍሰትን የሚቆጣጠሩ በሮችን አምርቶ በማጓጓዝ እንዲገጠሙ በማድረግና ተያያዥ ምርቶችን በማምረትም ሀገራዊ አቅሙን አሳድገዋል።
የመጀመሪያው ይሄ የውሃውን ፍሰት አቅጣጫ መቀየሪያ part ኡ ነው። ሁለተኛው ውሃው ወደ power ማመንጫ ከመግባቱ በፊት ውሃው እንዲጠራቀም የምናደርግበት አካባቢ ነው። ሶስተኛው የውሃ ማመንጫ system ኡን ሲሆን ሌላው ደግሞ ውሃው ከመነጨ በኋላ ወደ ታችኛው ተፋሰስ የሚሄድበት የፍሰት መስመሩ ላይ እነዚህ አካባቢ ላይ ያሉ የ steel structure ኦችን፣ በብረት የሚሰሩ structure ኦችን ከዲዛይን ጀምሮ የማምረትና የተከላ ስራን መስራት ነው።
በዚህ ኢንዱስትሪ ውስጥ ተሰርቶ ለትራንስፖርት ዝግጁ የሆኑት እንዳያችሁት በ machine shop ደርሰዋል። ከዚህ አልፎም በ erection installation ም እየተካሄዱ የሚገኙ አሉ። እነዚህ ፋይዳዎቹም ውሃው በተፈለገበት ጊዜና በሚፈለግበት volume control አድርጎ የሚይዙ ናቸው ጥቅማቸው እነዚህ ስራዎች።
አንድ ጊዜ እስከ 22,000 ኪሎ ግራም የሚመዝኑ የብረታ ብረት ቁርጥራጮችን ወደ ፈሳሽነት የሚለውጠውና በአፍሪካ አቻ እንደሌለው የሚነገርለት የአቃቂ ቤዚክስ ሜታልስ ኢንዱስትሪ ለሜጋ ፕሮጀክቶች አገልግሎት የሚሰጡ ከትናንሽ እስከ ትላልቅ ማሽነሪዎች ይመረቱበታል። በኢንዱስትሪው ውስጥ የወዳደቁ ብረቶች ዳግም ጥቅም ላይ ይውላሉ። በወጣላቸው ዲዛይን መሰረትም የተለያዩ ሂደቶችን እያለፉ ወደሚፈለገው ቅርጽ፣ አይነትና መጠን እየተለወጡ ምርቶቹ ጥቅም ላይ እንዲውሉ ይደረጋል። በዚህም የታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ግንባታን ጨምሮ የተለያዩ ሜጋ ፕሮጀክቶች የግብዓት ፍላጎታቸውን ያሟላሉ።
የጣና በለስ ፕሮጀክት mill roller ለሸንኮራ አገዳ መፍጫ የሚያገለግል ወፍጮ ማለት ነው። ስለዚህ ይሄ roller 22 ቶን ይመዘናል። ለመጀመሪያ ጊዜ በሀገራችን የተሰራ ነው።
የአቃቂ ቤዚክስ ሜታልስ ኢንዱስትሪ ቀደም ባሉት ዓመታት በአብዛኛው ከቅርጽ ማውጣትና አነስተኛ የምርት መገልገያ መሳሪያዎችን ከማምረት ያልዘለለውን የዘርፉን እንቅስቃሴ ለውጦታል። ይልቁንም በነባሮቹ የስኳር ፋብሪካዎች ውስጥ የተገጠሙ ማሽነሪዎች በቀን ይፈጩት የነበረውን 6000 ኪሎ ግራም አገዳ የዲዛይን ማሻሻያ በማድረግ በአዲሶቹ የስኳር ፋብሪካዎች በቀን እስከ 12,000 ኪሎ ግራም የሚያመርቱ ማሽነሪዎችን እንዲገጠሙ አድርጓል። ምክትል መቶ አለቃ ህይወት ወልዳይ ከቴክኒክና ሙያ ኮሌጅ በ general mechanics ተመርቃለች። የአቃቂ ቤዚክስ ሜታልስ ኢንዱስትሪን የተቀላቀለችው በ2004 ነው። እሷም ሆነች ሌሎች በርካታ ሰራተኞች ችግር ፈቺ መሳሪያዎችን በሚያመርተው ተቋም ውስጥ በመቀጠራቸው በትምህርት ዓለም የቀሰሙትን እውቀት በተግባር ይበልጥ የሚያዳብሩበት እድል እንደፈጠረላቸው ይናገራሉ።
በኤሌክትሪካልም በመካኒካልም ያለውን ከዚህ በፊት የነበረው ቀለል ያለ የማሽን የኤሌክትሪካልም ጥገናዎች እንሰራ ነበር ሌላ ቦታ። እዚህ ከመጣን በኋላ ግን አብዛኛው ያሉ ኤሌክትሮኒክስ ነገሮች ናቸው እና ብዙ አቅም ያለው ሰው ሊሰራው የሚችል ነገር ነው። ስለዚህ ከዚህ በፊት የነበሩትን ነባሮችን አብሮ ከመስራትና አብሮ ተጋግዞ ከመስራት ብዙ ነገሮች የገነባ ነው ነገር አለ።
በትምህርት ቤት ካገኘሁት እውቀት በላይ ነው እዚህ ያገኘሁት። እኔ እዚህ ገብቼ ያገኘሁት እውቀት በጣም ይበልጣል። እዛ በ theory ነው ያየነው፣ በተግባር ምንም አላየንም። እዚህ ሲገባ ደግሞ በተግባር ሳይ በጣም more በጣም ብዙ እውቀትም አግኝቻለሁ። ለራሴም ቢሆን ለወደፊቱ ለሀገሪቷም ብዙ ነገር ለመጠቀም ነው እየሰራ ነው።
እኛ ሀገር አብዛኛው በ28 40 ቶን ድረስ ሰርተንም አናውቅም። እነዚህን አሁን thickness ኣቸውን ብናያቸው በ40 thickness ናቸው አብዛኛው የ sheet metal ኡ thickness ኦች ማለት ነው። እዛ roller ኦቻችን አይታቸዋል። እነዚህ roller ኦች እስከ 70 diameter ድረስ እስከ 70 thickness የሆኑ sheet metal ኦችን roll ያደርጋሉ። ኢትዮጵያ ውስጥ ለመጀመሪያ ጊዜ የገባ ማሽን ነው።
ይህ ሰው ላይ የተፈጠረ አቅም ለታላቁ ህዳሴ ግድብ ብቻ ሳይሆን ለሌሎች የሀገሪቷ በኢንዱስትሪ የሚስፋፋ ስራዎችም መቻልና ማወቅ በ skill፣ በክህሎት፣ በተግባር የዳበረ የሰው ኃይል አቅም እየተፈጠረበት ያለው ትልቁ አቅማችን እሱ ነው ብለን ነው የምንወስደው።
የምጣኔ ሀብት ባለሙያዎች እንደሚሉት ኢንዱስትሪ ለአንድ ሀገር የኢኮኖሚ ልማት ማምጫ ሁነኛ መንገድ ነው። ዘርፉ ለዘላቂ የኢኮኖሚ እድገት ዋስትና ወሳኝ በመሆኑም ለሀገራት አጠቃላይ ዓመታዊ ገቢ መጨመርም ከፍተኛ ፋይዳ አለው።
ማኑፋክቸሪንግ ኢንዱስትሪው ደግሞ ወቅቱን እየጠበቀ እያዘመነ የሚሄድና የሚያመርተውም ሁለት ነገር ነው። አንዱ የፍጆታ እቃ፣ means of consumption፣ ሁለተኛው ደግሞ ለማምረት የሚያገለግሉ እቃዎችን፣ means of production፣ እነዚህን የማምረት ተልእኮ የተሰጠው ነው manufacturing። Means of consumption ወይም ደግሞ የፍጆታ እቃ ማምረቱ አሁን ላለው ህብረተሰብ ኑሮ መደገፊያ ነው የሚሆነው። የ economic welfare ማጠናከሪያ ሲሆን በሁለተኛ ደረጃ ይሄ የምርት መገልገያዎችን ወይም means of production ን ማምረቱ ደግሞ ይኸው ሁኔታ ለወደፊቱ ዘላቂነት እንዲኖረው ዋስትና ነው ማለት ነው። እና ይሄንን በማድረግ በሀገሪቱ ውስጥ የሚገኙትን ህዝቦች በኢኮኖሚም ሆነ በማህበራዊ ረገድ ልማታቸውን ከፍ ለማድረግ የሚጥር አካሄድ ማለት ነው። Industrialization ማለት ይሄ ነው።
የዓለም ባንክ እንደ አውሮፓውያኖቹ አቆጣጠር በ2014 ይፋ ባደረገው መረጃ ኢንዱስትሪ በግብፅ አጠቃላይ ዓመታዊ ገቢ ላይ የ39% እንዲሁም በኬንያ 17.3 በመቶና በኢትዮጵያ የ14.7% ድርሻ እንደነበረው ያመለክታል። ንጽጽሩ እንደሚጠቁመው በኢትዮጵያ የዘርፉ ሚና ዝቅተኛ መሆኑን ነው። በመንግስት በኩል የሀገር ውስጥም ሆነ የውጭ ባለሀብቶች ወደ ዘርፉ በቀላሉ መግባት የሚችሉበትን ሁኔታ ለመፍጠር የሚያስችሉ የኢንዱስትሪ ፓርኮችን በስፋት የማልማት ስራ እየተከናወነ ነው። ይህም ባለሀብቱ የመሰረተ ልማት አቅርቦቶችንና ተያያዥ ጉዳዮችን በአንድ ላይ እንዲያገኝ በማድረግ ዘርፉ እንዲጎለብት ያስችላል።
ኢንዱስትሪው ገና ነው። ኢንዱስትሪ እኮ ብዙ ይጠበቅበታል። እድገት የማምጣት ይጠበቅበታል። የህዝብ እንትን የስራ እድል የመፍጠር ይጠበቅበታል። የ foreign exchange ጉዳይን ሁኔታ እዛ ጋም የራሱን contribute እንዲያደርግ ይጠበቅበታል። ሌሎችንም የኢኮኖሚ አውታሮች እንዲያነቃቃ ይጠበቅበታል እና ደግሞ የሀገሪቱን የ saving አቅም፣ የቁጠባ አቅም ለማበልጸግም ይጠበቅበታል። እና ይሄው ሁሉ ድርሻ ኢንዱስትሪው እንዲወጣ አሁን ባለው 10%፣ 11%፣ 12% ለ GDP contribute በሚያደርግበት ደረጃ መሆን የለበትም። እና የበለጠ እየበለጸገ እየበለጸገ እርሻንም አበልጽጎ የእርሻንም ሚና ተክቶ መገኘት አለበት ነው። አሁን ወደዛ ነው እንግዲህ ሩጫው።
ለዘርፉ መጠናከር የኢፌዴሪ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ከፍጆታ ቁሳቁሶች ጀምሮ የምርት መገልገያ መሳሪያዎችን በማምረት ምቹ ሁኔታ በመፍጠር ላይ ይገኛል። ተቋሙ የይቻላል አስተሳሰቦችን በመፍጠር ከፍተኛ የውጭ ምንዛሬ የሚወጣባቸውን ግዙፍ ማሽነሪዎች ከማምረት ባለፈ ሰፊ የስራ ዕድል እየፈጠረና የቴክኖሎጂ ሽግግር እንዲኖር እያስቻለ ነው። ይሁንና አሁንም ጥናቶች እንደሚያመለክቱት በሀገሪቱ በብረታ ብረትና ኢንጂነሪንግ ዘርፍ የፍላጎትና የምርት አቅርቦት ክፍተት መኖሩን ነው። የዘርፉ ምርቶች በአብዛኛው ከቅርጽ ማውጣትና አነስተኛ የምርት መገልገያዎችን ከማቅረብ የዘለለ ፋይዳም የላቸውም። በመሆኑም ወደ ሀገር ውስጥ ለሚገቡ ምርቶች የሚወጣው ወጪ አሁንም ከፍተኛ ነው። የሀገሪቱ የውጭ ምንዛሬ በብዛት የሚፈሰው በዚሁ ዘርፍ በመሆኑ እናም ዘርፉ በሀገር ኢኮኖሚያዊ እድገት የሚጠበቅበትን ድርሻ እንዲወጣ ያለውን እምቅ አቅም አሟጦ መጠቀም ያስፈልጋል።